እሺ፣ ይሄ በሁላችንም ስልክ ላይ የሚገኘውን የ Google Map የ GPS application ን በመጠቀም የሀገራችንንም ይሁን የሌላውን ዓለም ታዋቂ ቦታዎችን ሊሆን ይችላል፣ ወይም ደግሞ እኛ የምንፈልጋቸውን ቦታዎች በአካል እዛ ቦታ ላይ መገኘት ሳይጠበቅብን ልክ እዛ ቦታ ላይ እንደተገኘን አድርገን በስልካችን ወይም በኮምፒውተራችን እንዴት መጎብኘት እንችላለን የሚለውን ነው ዛሬ የምናየው። እንግዲህ ይሄ ነገር ለምን ይጠቅመናል? ለምሳሌ ከአንድ ሀገር ተነስተን ወደ ሌላ ሀገር ሄደን መኖር ልንፈልግ እንችላለን። ወይም ደግሞ ለስራ ልንሄድ እንችላለን። ወይም ደግሞ ጉብኝትን ማድረግ ልንፈልግ እንችላለን ማለት ነው። በቅድሚያ ወደ አካባቢው ላይ ከመሄዳችን በፊት በስልካችን ወይም በኮምፒውተራችን ስለ አካባቢው ጥሩ ግንዛቤ እንዲኖረን ያስችለናል ማለት ነው። እና ውድ ቤተሰቦች፣ በቀጥታ ወደ ቪዲዮ ከመግባታችን በፊት በየቀኑ እንደዚህ ያሉ ጠቃሚ የሆኑ ከ computer science ጋር የሚገናኙ የቴክኖሎጂ ትምህርትና መረጃዎች እንዲደርሷችሁ ቤቱን follow እና subscribe በማድረግ ጀምሩ። አሁን ወደ ቪዲዮ እንገባለን። እንግባ።
እሺ፣ ምንድን ነው ለማድረግ ያሰብኩት? የዛሬውን topic በሁለት መልኩ ነው እንድናየው ያሰብኩት። አንደኛ በሞባይል ላይ፣ ሁለተኛ ደግሞ በኮምፒውተራችን ላይ። በሁለቱም አማራጭ። ለምንድን ነው በኮምፒውተር እንድናየው የፈለግኩት? ከዚህ ከሞባይል እንትን feature ኡ የኮምፒውተር version ኑ ትንሽ እንትን ቀለል ያለ ነው እና የተሻለ experience አለው። በሁለቱም እናየዋለን። ዞሮ ዞሮ አሁን በሞባይል እንጀምር። እዚህ ሞባይል ላይ የ Google application አለች። እሷን አንዴ ነካታለሁ። Google Map application እሷን ነክቼ ስከፍት ስገባ እንደዚህ ያለ feature ነው ያለው። ይሄ application በነገራችን ላይ በሁላችንም ስልክ ላይ፣ ይሄ ስማርትፎን ወይም touch screen የምንለው ያለን ሰዎች ወይም ደግሞ በኮምፒውተራችን መጠቀም እንችላለን። ሁሉም ስልክ ላይ አለ። So ለሁላችንም ይጠቅማል ማለት ነው። እሺ፣ ከገባው በኋላ እንግዲህ እንደዚህ ያለ feature ነው ያለው። እዚች ጋር እንደዚህ slide አደረግና እቺን የ location ምልክት on አደርጋለሁ። ከዛ ዋይፋይ ወይም data እናበራለን፣ ኢንተርኔት ማለት ነው። እሺ፣ ይሄ ሁለቱን ካስተካከልን በኋላ እቺን የ layer ምልክት አንድ ጊዜ እነካታለሁ። ስነካ እዚህ ጋር street view የምትላለች፣ እቺ ነች የዛሬ topic ኣችን ማለት ነው። እዚህ ላይ ነው ትኩረት የምናደርገው። የሆነ ቢጫ የሰው ምልክት ያለባት ማለት ነው። አንዴ እነካታለሁ እሷን። እሺ፣ ቀጥሎ እዚህ ሳተላይት የሚለውን የ satellite view ላይ እናደርገዋለን። Okay፣ ይሄን ሁለቱን ካስተካከልን በኋላ እንደምታዩት እዚህ ጋር የዓለም ካርታ ቅድም ገጽታው እንደዚህ አልነበረም። የሆነ ይሄ ሰማያዊ የተቀባው ነገር ለምንድን ነው እንደዚህ የሆነው? ያችን street view ምልክት ስላበራን ነው ማለት ነው። እስቲ እሷን መልሼ አጥፍቼ ላሳያችሁ ልዩነቱን እንድታዩት። ይኸውላችሁ አሁን የለም፣ አያችሁ፣ ያ ሰማያዊ ነገር እዚህ እዚህ ምናምን የነበረው የለም። ለምንድን ነው? የእሷ effect ነው ማለት ነው። ይሄ አይደለም አሁን ይሄ ባህሮች ናቸው፣ የዓለም ውቅያኖሶቹ ናቸው እነዚህ። ይሄ ምናምን ለምሳሌ ይሄ ለምሳሌ ቀይ ባህር ነው አይደል? ስለዚህ እሷን ላብራትና ልዩነቱን እንየው። አሁን on ሳረጋት አያችሁ፣ ይኸው ሌላ ገጽታ ነው። እዚህ የዓለም ካርታ እንትኑ ይቀባል፣ ሌላ color ይቀባዋል ማለት ነው። So ምን እንደሆነ እናየዋለን ዞሮ ዞሮ። እሺ፣ አሁን እንግዲህ ይሄ የዓለም ካርታ ነው። ዓለም ላይ የፈለገንን ቦታ ሄደን መጎብኘት እንችላለን በስልካችን። ለምሳሌ እስኪ ከአሜሪካ እንግዲህ እሷ ነች ያው great country፣ የምድራችን ገዢ እሷ ነች። እሷን እስቲ እናስቀድማትና እስኪ አሜሪካ አሁን አንድ ሰው ለምሳሌ መሄድ ቢፈልግ ከመሄዱ በፊት random የሆነ ግንዛቤ እንዲኖረው ስለ አሜሪካ ማየት ይችላል። መሄድ ካልፈለግንም ዓለም ምን ትመስላለች፣ እስቲ እንደው አኗኗሩ የህዝብ የሰው ምንድን ነው ምናምን የሚለውን ማየት እንችላለን ማለት ነው። እሺ፣ ምንድን ነው የምናደርገው? አሁን ለምሳሌ ይሄ United States ነው አይደል? አሜሪካ፣ ይሄ ካርታው አያችሁት? አሜሪካን ላይ ነው ያለሁት። So እዛ ጋር ሄጄ ዝም ብዬ ጫን ብዬ ይዛለሁ። አሁን የሆነ ቦታ ዝም ብዬ random ጫን ብዬ ሲይዝ የሆነ ነገር መጣ። አያችሁ? አሁን እዚህ ጋር ይሄ እሷን ነካታለሁ እስቲ። Okay፣ ገጠር ላይ ነው ያረፍኩት ማለት ነው ሄጄ። የአሜሪካ ገጠሮች ምንድን ነው ባካችሁ? ልም ያለ ገጠር ነው።
Okay፣ እስቲ ሌላ ደግሞ ሌላ አሁንም random ዝም ብዬ ጫን ብዬ ሲይዝ ምን እንደሚመጣ እናያለን። እሺ ደግሞ ምንድን ነው? Okay፣ ይሄ ደግሞ የሆነ ሀይቅ ነገር ነው መሰለኝ። Okay፣ አዎ፣ የሆነ ውቅያኖስ ወይም ሀይቅ ነገር ነው። Okay፣ እስቲ ሌላስ? ሌላ እስቲ ሌላ ደግሞ እንደዚህ አካባቢ እናደርግና እስቲ okay፣ ሌላ ገጠር ነው። እስቲ specific ቦታ አሁን ለምሳሌ የሆነ ይሄ ለምሳሌ ሳውዝ ዶካቶ ምናምን ይላል። ዳኮታ፣ ሳውዝ ዳኮታ ይላል። ምንድን ነው እስቲ እንየው እስቲ። Okay፣ አሁንም ገጠር ነገር ነው ያመጣብኝ። ምንድን ነው እስቲ? ምንድን ነው እስቲ? ይህም ገጠር ነው። ያው random ሲሆን ገጠር ላይ ነው ወስዶ የሚጥለን፣ ገጠር ሰፊ ስለሆነ። እስቲ ማን ለምሳሌ የሆነ ከተማ ለምሳሌ እንዳለ ገጠር ነው። አዎ፣ እኔ ይቺ የገጠር መንደሮች ናቸው። እንግዲህ አሜሪካ ከመሄዳችን በፊት እንደዚህ አሜሪካ ምን እንደምትመስል አይተናት መሄድ እንችላለን ማለት ነው። የሆነ ከተማ ላይ ባርፍ ጥሩ ነው። እስቲ ምንድን ነው ደግሞ? ይህም ገጠር ነው። ዛሬ ገጠር ገጠር ብቻ ነው የሚያጋጥመኝ። ከተማዎቹ የት እየሄዱ ነው? ዴንቨር ይላል ለምሳሌ። ቆይ ይሄ አሁን ዴንቨር እስቲ ዴንቨር እንይሽ እስቲ ዝም ብዬ እስቲ እዚህ ጋር አሁን ምንድን ነው? Okay፣ አሁን ከተማ አገኘሁ። አያችሁ፣ ዴንቨር ብዬ ስሄድ ይኸው ዴንቨር ይቺ ነች ማለት ነው። ስለዚህ እንደዚህ እያደረግን ከመሄዳችን በፊት አሜሪካ ምን እንደምትመስል ማየት እንችላለን። መሄድ ባንፈልግም ግንዛቤ ይኖረናል ማለት ነው። ስለ ዓለማችን የሆነ ግንዛቤ እንይዛለን። እሺ፣ እስቲ ሌላ ማለት 360 ዲግሪ እያዟዟርን ማየት እንችላለን። ወደ ላይ፣ ወደ ታች፣ ወደ ፈለግነው አቅጣጫ። ይሄ ለምሳሌ ሌላ ነው። እንግዲህ አሜሪካ ማለት ይቺ ነች ማለት ነው። አእምሯችን እዛ ሀገር ስንሄድ አዲስ አይሆንበትም፣ ለምደነው እንሄዳለን ማለት ነው። Already ያችሁ የምንፈልገውን ነገር እንደዚህ እያቀረብን እያራቅን ማየት እንችላለን ሁሉን ነገር። Okay፣ እስቲ ወደ ሀገራችን እንምጣ ደግሞ። አሜሪካን ይሄን ያህል ለ sample ካየናት ይበቃታል። ሀገራችን ጋር እንምጣና ደግሞ አሁን ወደ ሀገራችን ይሄ ነው አይደል? አፍሪካ ማነው እዚህ አፍሪካ ቀንድ ላይ አይደለን ያለነው። እዚህ የአፍሪካ ካርታ ይሄ አለ።
ያለ እኛ እዚህ ጋር ነን ያለ ነው። አያችሁ እንዲህ ሳረግ ያው ኢትዮጵያችን ከች ትላለች። ያው ቹት ቹት። እሺ፣ ስለዚህ በእኛ case ይለያል። አሁን እንደዛ እንደ አሜሪካው እንደው ዝም ብዬ random click አድርጌ ቦታዎችን እንደዚህ ይሄ street view አይሰራም። ምንድን ነው የት ነው የሚሰራው? እዚህ አያችሁት? እነዚህ ነገሮች፣ እነዚህ ነጠብጣቦቹ ሰማያዊ color ማለት እነሱ ላይ ብቻ ስነካ ነው የሚመጣው። እዚህ ጋር ብነካ አሁን አይሰራም፣ ምክንያቱም የሉም እነዚህ ነጠብጣቦቹ አያችሁ። ስለዚህ እዛ እነሱ ጋር እየሄድኩ ነው የምነካው። እንደዛ ነው የሚሰራ። እነዚህ ነጠብጣቦቹ ምን ማለት ነው? ከጎግል ጋር የተገናኙ ማለት ነው። አንደኛ ጎግል ራሱ ለዚህ ለ street view case ራሱ መኪኖች አሉት፣ እንደዚህ ያለ system የተገጠመላቸው እነሱ ራሳቸው ይቀርጻሉ። የግለሰቡ ደግሞ የቤቱ ባለቤት፣ የንግድ ድርጅቱ ባለቤት፣ የመንግስትም ከሆነ የመንግስት መስሪያ ቤቱ ከጎግል ጋር ያገናኘዋል ይቀርጽና ማለት ነው። ቪዲዮም ይሁን እንትን image ያ ነው ማለት ነው። እነዚህ ነገሮች አሁን የሰማያዊ ሰማያዊ የተገናኙት ቦታዎች ናቸው ከጎግል ጋር። So ስለዚህ እዚህ ኢትዮጵያ ውስጥ ዝም ብዬ ጫን ማለት አልችልም። የት ነው ጫን የምለው? እነዚህ ነገሮች ላይ ብቻ ነው። እሺ፣ ለምሳሌ አሁን እስቲ ዝም ብዬ እንደዚህ እናድርግና እንደዚህ እያጠበቅኩ መጣሁና እስቲ የቱ ዝም ብዬ እስቲ ማን ሐዋሳ ለምሳሌ ይኸው ቹት ሐዋሳ እዚህ ጋር አለች፣ አያችኋት? እዚች አካባቢ ሐዋሳ ነች። ይኸው ሐዋሳ አያችሁ፣ ይኸው ሐዋሳ ላይ እስቲ ልሂድ። ዝም ብዬ እንዲህ እያጠበቅኩ ልምጣና እያጠበቅኩ እያጠበቅኩ ልምጣና ጠበቅኩ። ይኸው ሐዋሳ አያችሁት? ሐዋሳ ሐይቅ ይላል። ይሄ ሐይቁ ነው ማለት ነው። ይሄ okay። አሁን ሐይቁ ዳር እነዚህ ነገሮች አሉ። አያችሁ፣ እነዚህ ነጠብጣቦች እነዚህ ናቸው አሁን የሚያሳዩን እንጂ አሁን እዚህ ጋር ብነካ አይሰራም። ስለዚህ እዚህ ጋር እስቲ ምንድን ነው ይሄ ነገር እስቲ እንየው። እንደዚህ ያደርግና እንደዚህ ያደርግና እንደዚህ ያደርግና እንደዚህ ያደርግና እንደዚህ ያደርግና እንደዚህ ያደርግና አስጠግቼ እንደዚህ አድርጌ እዚች ጋር ጫን ብዬ ይዛለሁ። ይህቺን ነገር ነው እዚህ ጋር ብጫን አይሰራም። እዚች ነገር ላይ ነው የምጫነው። አንድ ጊዜ ጫን ብዬ ይዛለሁ። እስቲ okay፣ ይኸው በቃ ሐይቁ ዳር ያለ የሆነ beach ነገር ነው ይመስለኛል። ሆቴል ነው። አዎ፣ እስቲ የሚገርም ቦታ ነው። አያችሁት? ሐይቁ ዳር ነው ያለው። አሁን እዚህ ሄዶ መዝናናት በጣም ምርጥ ነው። በቃ ከመሄዳችን በፊት እንደዚህ ስለ ቦታው ግንዛቤ ኖሮን መሄድ እንችላለን። ከመሄድ ካልፈለግን ራሱ በቃ ደስ ይላል እንደዚህ መጎብኘት፣ ማናውቀውን ቦታ ደስ አይልም? ስለ ዓለማት ስለ ሀገሮች ምናምን ማወቅ፣ ቴክኖሎጂ ሊሆን ይችላል፣ ታሪካዊ ቦታዎች ሊሆኑ ይችላሉ፣ የሰው አኗኗር ሊሆን ይችላል። ሁሉም ነገር ግንዛቤ ይኖረናል ማለት ስለዚች ምድር። እሺ፣ እስቲ ደግሞ ሌላ እስቲ አሁን እሱን አየው፣ እቺኛዋ ነጠብጣብ አየዋት፣ ይኸው እቺ እዚህ ጋር አየው አይደለ? አሁን ደግሞ እዚች ጋር አለች፣ ይኸው ትታያለች አይደል? ይኸው እቺ ነገር እሷ ደግሞ ምንድን ነች? እስቲ እሷንም ጫን ብዬ ልያት። አዎ፣ ጫን ብዬ ሲይዝ በነገራችን ላይ እዚህ ጋር ነው የሚያመጣው፣ አይ preview ያመጣል። ይሄ አያችሁት? እሱን አንዴ ነካዋለሁ። አዎ፣ አሁን ይሄ ደግሞ አያችሁ እዛ ጎረቤት ነው ያለ ነገር ነው። ይሄ ደግሞ ብዙ ሰዎች አሉት። አያችሁት? Already ሰው fun እያደረገ ነው እዚህ። የሚገርም ነው። ሀይቁ ዳር አያችሁ፣ ሀይቁ እዚህ አጠገቡ። የሚገርም ነው። እቺ ልጅ አሁን አስተናጋጅ ነች መሰለኝ፣ waiter። እሺ፣ እዚህ ጋር ያው ሰዎች ይዝናናሉ። እንደዚህ አሁን በጣም የሚገርም ነው። ስልካችን ላይ ያለውን ነገር ካወቅነው ውድ ቤተሰቦች በጣም በጣም ብዙ powerful ነገሮች አሉት። እኛ ያው ብዙ ጊዜ የምንጠቀምበት ለመደወል ምናምን ነውና ስልካችን በጣም powerful ነው። እሺ፣ እስኪ አሁን ደግሞ እንውጣና ከዚህ ከሐዋሳ የት እንሂድ እስቲ? እስኪ ለምሳሌ እቺ ብቻዋን ያለችው ምንድን ነች? እቺ እዚህ ጋር ይህ አካባቢ ባሌ አካባቢ ይመስለኛል። አዎ yes፣ ሶፍ ዑመር አያችሁት? እቺ እዚህ ጋር ይኸውላችሁ እቺኛዋን አሁን እቺ እንደዚህ ሳረጋት ይኸው ሶፍ ዑመር የሚል መጣ። አያችሁ? ሶፍ ዑመር ዋሻ ማለት በጣም ታሪካዊ ቦታ ነው። So እስኪ እንየው ምንድን ነው ያለው እዛ እስኪ ስንሄድና ጫን ብዬ ሊያዘው እስኪ። Okay፣ ሶፍ ዑመር አያችሁ፣ click click ሳደርገው ወይም ደግሞ ጫን ብዬ ሲይዘው ነው የሚያመጣው ይሄ ነገር። እንግዲህ ሶፍ ዑመርን አያችሁ፣ እዚህ እዛ መሄድ ሳይጠበቅብን መጎብኘት እንችላለን ማለት ነው። ወደ ፈለግነው አቅጣጫ እያዞርን ከወደድነው ጊዜ ሲኖረን ፕሮግራም አድርገን እንሄዳለን። ካልወደድነው ማነው ጊዜ እስኪኖረን ደግሞ እንደዚህ እንዝናናለን ማለት ነው። አውሮፕላን ሳንከፍል፣ ወጪ ሳናወጣ፣ ምን ሳንል እና amazing ነው። እሺ፣ እስኪ ከዚህ ደግሞ እንውጣና እስኪ ደግሞ የት እንሂድ ደግሞ ሌላ? እስኪ ደግሞ ወደ ሰሜን እንሄዳለን። ወደዚህ እስኪ ሰሜን ሀገራችን ክፍል እስኪ ደግሞ እነሱ ጋር እንሂድ። እሺ፣ ለምሳሌ እስቲ አሁን ይሄ አያችሁት አይደለ? እዚህ ሰሜን ወደዚህ ለምሳሌ አክሱም እንሂድ እስቲ። እዚህ ጫፍ ላይ እዚህ ጋር የሆነ ነገር ትታያለች። እስቲ ምንድን ነች? አክሱም። Okay፣ እስቲ click ላድርገው አንዴ፣ ምንድን ነው የሚመጣው? Okay፣ እስቲ ቆይ፣ አክሱም አክሱም አክሱም። አክሱም። Yeah፣ በጣም አሪፍ አያችሁት። አሁን እቺ ነገር preview መታለች። አያችሁ፣ እሷን እነካታለሁ አንዴ ጫን ብዬ ሲይዝ ማለት ነው። Okay፣ እንግዲህ እቺ አክሱም ነች ማለት ነው። እስቲ አክሱማችን እንይሽ እንይሽ እስቲ እንይሽ እንይሽ። Okay፣ አያችሁት? አክሱም ሐውልት ከች። የሚገርም ነው። እኔ እንደዚህ አይቼው አላውቅም። አሁን በቴሌቪዥን ሲያሳዩ ራሱ እንደዚህ አይደለም። የሆነ በጣም የሚገርም ነው። በቃ አሁን እንደኔ አሁን ይሄ በአካል የማናውቀው ሰዎች እዚህ ሆነን fun እናደርጋለን ማለት ነው እያየን እያንዳንዱ ነገር ያሳየናል። ይገርም። እንደዚህ አሁን precise የሆነ ነገር አቀማመጡን ምናምን አካባቢው ሁሉን ነገር ነው የሚያሳየን። ይኸው ለዚህ ስመጣ ምንድን ነው? Okay፣ ቤተክርስቲያኗ፣ okay፣ ጽዮን ማርያም አያችሁ፣ ከቤተክርስቲያኗ ፊት ለፊት ነው ያለው ማለት ነው ይሄ ነገር። Okay፣ ይኸው ቤተክርስቲያኗ እዚህ ጋር አለች፣ ሐውልቱ ደግሞ እዚህ ጋር አለ። Okay፣ እስቲ እንዲህ እያደረግን እኔ ከተማውን እንደዚህ ይኸው አክሱም ማለት ይቺ ነች ማለት ነው። Okay፣ ቤተክርስቲያኗን አያችሁ፣ አክሱም ጽዮን ማርያም ትመስለኛለች። እንግዲህ comment ላይ ጻፉ የምታውቋት። የሚገርም ነው። እንደዚህ እያደረግን አያችሁ፣ በጣም amazing ነው። እሺ፣ እስኪ አሁን ከዚህ እንውጣና በኮምፒውተር ላይ ደግሞ የሞባይሉ ይብቃንና ኮምፒውተር ላይ ደግሞ ያለውን feature እናያለን ማለት ነው። ኮምፒውተር ላይ ጎግል ላይ ስትገቡ፣ ጎግል ትገቡና ጎግል ላይ በኢሜይላችሁ ያው እዚህ ጋር ይመጣል አይደል? ይሄ profile ኣችሁ የጎግል ከሱ ጎን ላይ ቺ app drawer አለች። እሷን አንድ ጊዜ እንነካትና እንደዚህ scroll ሳረግ No, scroll ማድረግም አይጠበቅብኝም። ይሄው የ Google Map አለ እዚህ ጋር፣ አንዴ ነካውና ከፍተዋለሁ። Okay፣ አንዴ ነክቼ ስከፍተው እንግዲህ እንደዚህ ያለ ገጽታ ነው ያለው። እንደዚህ እያጠበብነው እያሰፋነው ከመጣን የዓለምን ሙሉ ካርታ ያሳየናል ማለት ነው። ይኸው እንግዲህ ዓለማችን በኮምፒውተር ላይ እንደዚህ ነች ማለት ነው። ሀገራችን ኢትዮጵያ እዚህ ነች። So እሺ፣ ምንድን ነው የምናደርገው? እዚች ጋር አያችኋት እቺ ምልክት፣ እሷ ያው on መሆን መቻል አለባት። ማለት እሷን ስነካ ምንድን ነው የሚመጣው? ይኸው እዚህ እነዚህ ነገሮች አሉ አይደል? የ layer ምልክት ነች። አሁን እሷን layer ላይ መሆን መቻል አለበት ማለት ነው። ማለት ሳተላይት የሚለው ላይ ሳተላይት የምትለዋን መንካት አለብን። እንደገና ደግሞ ይችኛዋ የመንገድ እይታ ይላል፣ አያችሁት? Street view ማለት ነው። ቅድም እዛ ስልክ ላይ ያየና ቢጫዋ ምልክት እዚህ ጋር አለች። እሱን ካበራን በኋላ ነው ይሄንን ነገር መገልገል የምንችለው ኮምፒውተር ላይ። እሺ፣ እንግዲህ ያን አድርገናል። Okay፣ የሆነ ሀገር እንግዲህ የአሜሪካን ሀገር ይመስለኛል ይሄ ዝም ብሎ ከፈተ። ቆይ አሁን እኔ እሱ ቅዴ አይደለም። እስቲ ብቻ አሜሪካን ላይ እኮ አተኮርንባት። እሺ፣ ሌላ እስኪ እንይ እስቲ እዚህ ቀይ ባህር አካባቢ እስቲ ምንድን ነው አሁን? እስቲ ግብፅን እንያት እስቲ ምን ትመስላለች ግብፅ? ቀይ ባህር ይሄ ነው፣ አያችሁት? ይሄ ነው ግብፅ እቺ ነች። የግብፅ ካርታ በነገራችን ላይ በጣም የሚገርም ነው። አያችሁት? ከዚህ ጀምሮ ይሄ ቀጥ ያለ የሆነ በማስመሪያ የተሰመረ ነው የሚመስለው። ይሄ ግብፅ ማለት ይሄ ነው። እንደዚህ ነው፣ አያችሁት? ይሄ እንደዚህ እንደዚህ አስምረው ነው መሰለኝ። እኔ በጣም ይገርመኛል የእነሱን ካርታ ሳስበው። ስለዚህ ግብፅ ይሄ ነው። ከዚህ ይሄ እንደዚህ፣ ይሄ እንደዚህ፣ እዚህ ሜዲትራኒያን ባህር ድረስ ይሄ ቀይ ባህር አለ። እንደዛ ነው። ከኛ ምን ያህል ይርቃሉ? እንየው። እንደዚህ አያችሁ፣ ግብፅ የዘላለም ምቀኛችን። ሌላ ነገር ውስጥ ገባሁባቸዋል። Anyway ግብፅ እቺ ነች። አሁን እኛ እዚህ ነን። አያችሁ ምን ያህል እንደምንራራቅ። ካይሮ ያለችው እዚህ ነው። ዋና የግብፅ ከተማ አያችሁት፣ ወደዚህ ወደ ሜዲትራኒያን ባህር ተጠግቶ ነው ያለው። ሱፉት እንግዲህ አዲስ አበባ እዚህ ነች። ርቀቱን እዩት። ይሄ ሱዳን ነው። ሰሜን ሱዳን፣ ደቡብ ሱዳን እዚህ ታች ነች። ይሄ ሰሜን ሱዳን ይሄ ነው። እቺ ኤርትራ ነች። ይሄ ቀይ ባህር ነው። አሁን ምንድን ነው እኔ እዚህ ወደ ጫፍ እዚህ ካይሮን እስኪ እንያት። Okay፣ ካይሮ ሳትሆን ቆይ ቆይ ካይሮ ጋር ከመሄዴ በፊት እዚህ አንዴ ልመለስና አሁን በጣም የሚገርም ነገር አለ እዚህ ጋር። ምንድነው መሰላችሁ? Suez Canal፣ የግብጾች Suez Canal የሚባለው የሚገርማችሁ ይሄ እንደዚህ ላሳያችሁ። ይሄ ቀይ ባህር ነው አይደል? ይሄ ሜዲትራኒያን ባህር፣ ሜዲትራኒያን ነው ይሄ። ይሄንን ከዚህ እስከዚህ ከተሳሳትኩ አላውቅም። ይሄ ሜዲትራኒያን ይመስለኛል ባህሩ። Anyway ተሳስቼ እንዳይሆን፣ ከተሳሳትኩ ታርሙኛላችሁ። ዞሮ ዞሮ ዋናው ነገር ግብጽ እቺ ነች። ዋናው point ኡ እሱ ነው። እዚህ ጋር ይሄ ምድር ነው፣ አያችሁት? ካይሮ እቹት እዚህ ጋር ነች ዋና ከተማቸው ማለት ነው። ይሄ ምድር ነው እንደዚህ የተገናኙበት። እስራኤል እዚህ ጋር ነች። ይሄ ምድር ነው። ይሄ ምድር ቆፍረውት ከዚህ እስከዚህ ከዚህ ባህር ጋር አገናኝተውታል። በጣም የሚገርመው ነገር የዓለም 43 ነው 42 የሚሆኑ percent መርከቦች በዚህ ነው የሚያልፉት የንግድ። ስለዚህ ከዚህ ሁሉ መርከብ ቀረጥ ትቀርጣለች ግብፅ ከዚህ ቦታ ላይ Suez Canal ላይ ማለት ነው። እኔው ይሄ Suez Canal ምን አይነት እንደሆነ ይኸውላችሁ፣ ከዚህ ጀምሮ ይኸውላችሁ፣ ይኸው ይሄ ቦይ ማለት ነው። Suez ቦይ የሚባል አለ አይደል?
ያው በታሪክ ላይም ተምረነዋል። እና የግብፅ ዋና ገቢዋ ይሄ ነው። የዓለም መርከቦች በዚህ ነው የሚያልፉት፣ የንግድ መርከቦች ማለት ነው። መጥተው እዚህ ሜዲትራኒያን ባህር ይገባሉ። ይሄ ነው ቦዩ፣ አያችሁት? እንደዚህ ቆፍረው ነው ይሄንን እንትን ያደረጉት፣ ያገናኙት። አያችሁት? ይሄ ቦዩ ከዛ እዚህ መጥቶ ባህሩ ላይ ይገባል ማለት ነው። እዚህ ውቅያኖሱ ላይ፣ ይሄ ውቅያኖሱ ነው። 193 ምናምን ኪሎ ሜትር ነው ከዚህ እስከዚህ። ይሄ ለክቼ ያሳያችኋለሁ ወደፊት፣ የሆነ መለኪያ አለ፣ እናየዋለን። የራሱ ርዕስ ስላለ ነው እዛ ስር እንዴት እንደሚለካ ኪሎ ሜትሩን ከዚህ እስከዚህ አለ፣ እዚሁ ላይ እንለካዋለን። ከዚህ ጀምሮ እስከዚህ ድረስ ስንት ኪሎ ሜትር እንደሚረዝም ማለት ነው። እና ይሄን ሁሉ መሬት ቆፍረው ነው ያገናኙት። ከዛ በቃ ብር ዋና ገቢያቸው ይሄ ነው። እና እስኪ ዝም ብለን እቺ ካይሮ ምን ትመስላለች እስኪ እንያት። እስቲ እዚህ ጋር ለምሳሌ ዝም ብዬ click ላድርግ እስቲ ካይሮ። ይሄ እስቲ ምንድን ነው እሱ? Stuck አደረገብኝ፣ ኢንተርኔት ነው ምንድን ነው? Okay፣ አይ ከፈተ እንደዚህ። እስቲ ይሄ አሁን በጣም latest ቦታቸው ነው ማለት ነው። ምን ያህል በረሃ ሀገር እንደሆነ እንዲሁ ማየት ይቻላል፣ ያስታውቃል። አያችሁት? እስቲ ሌላ ደግሞ ሌላ ምን እስቲ okay፣ ይኸውላችሁ ይህ ከተማው እንግዲህ ካይሮ ይመስለኛል። ይሄ ነው ማለት ነው ካይሮ። Egypt። እንደዚህ እያደረግን ማየት ነው። እስቲ ሌላ ደግሞ እስክንድሪያ። እስክንድሪያ እንግዲህ ጥንታዊ ስሟ ነው አይደለ? የግብፅ። So የግብፅ ካርታ ይሄ ነው ብያችኋለሁ። ይሄ ነው። እቺ እስክንድሪያ እዚህ አካባቢ ነው ያለችው። እንግዲህ የድሮ ስሟ ነው የግብፅ። እስቲ ምንድን ነች ደግሞ እሷንም እናያት እስኪ። እስክንድሪያ እዚህ አካባቢ ነው አይደል? እስክንድሪያ አዎ፣ ይኸው። እስኪ እዚህ ጋር አሁን ለምሳሌ ይሄ ምንድን ነው? እስቲ ያርገን እንየው እስቲ። ይሄ ምንድን ነው? መስጊድ ነገር ነው። I don't know። እንደዚህ እያደረግን ብቻ እስቲ ሌላም ነገር ደግሞ እስቲ ይቺ ምንድን ነች? ባህር ዳር ነው። እስቲ ፕሪም ዲዮን health wellbeing ምናምን ይላል። አንድ እያደረግን ማየት ነው። ለምሳሌ እዚህ Suez Canal አካባቢ ያሉ ከተሞች ምን ይመስላሉ? እስቲ ቀይ ባህር ጫፍ ላይ ማለት ነው። አያችሁ አሁን ይሄ እንግዲህ ግብፅ እንደዚህ ነች ማለት ነው። በዚህ ያደረግን ሁሉን ነገር የትኛውም ዓለም ላይ ሄደን የምንፈልገውን ቦታ መጎብኘት እንችላለን። በጣም የሚገርማችሁ እና I think ጠቃሚ ነገር ይመስለኛል። ውድ ቤተሰቦች እንግዲህ አስተያየት ካላችሁ comment ላይ ጻፉ። እቺ ቪዲዮ ለብዙ ሰዎች እንድደርስልን እዚህ መሀሉ ላይ ጫን ብላችሁ ስትይዙ ምን የሚል ይመጣል? Send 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 የሚል ይመጣል አይደል? Send send የሚለውን send send አድርጉልን በሙሉ። እንዲህ scroll scroll እያደረጋችሁት ትንሽ በዛ ትላለች። እሷን በሙሉ ጨርሷት እንደዚህ scroll እያደረጋችሁ። እዚህ ጋር ደግሞ repost የምትል ቀስት አለች አይደል? ቀስቷን ስትጫኑ እዚህ ጋር ቢጫ repost የሚል ይመጣል። Color ኡ ቢጫ ነው። Repost የሚል አንድ ጊዜ እሱን ትነኩልናላችሁ። Thank you በጣም። ቀስቱን ነክታችሁ repost የሚለውን አንድ ጊዜ ትነኩታላችሁ። Thank you በጣም ቤተሰቦች። እንደዛ ሲሆን ለመስራትም ሞራል ይሆናል። ይህ ቪዲዮም ደግሞ ብዙ ሰዎች ጋር ይደርስልናል ማለት ነው። በጣም በጣም አመሰግናለሁ። ሌላው ነገር እንደዚህ ቴክኖሎጂ አጠቃቀም ምናምን መማር የምትፈልጉ ሰዎች፣ የምትፈልጉት ከዚህ ከ computer science ጋር የሚገናኙ ነገሮችን እኔ ጋር መማር ትችላላችሁ። በኦንላይን ወይም በአካል። ውጭ ሀገር ያላችሁ በኦንላይን፣ እዚህ ሀገር ውስጥ ያላችሁ በአካል፣ ማለት አዲስ አበባ አካባቢ ያላችሁ ማለት ነው። ክፍለ ሀገር ያላችሁ ግን በኦንላይን ነው። ዞሮ ዞሮ እንዴት ነው የምትማሩት? እኔ ነኝ የማሳያችሁ ሁሉን ነገር። በኦንላይን እንዴት ነው የምትገቡት፣ እንዴት ነው የምትማሩት ምናምን ሁሉን ነገር እኔ ነኝ የማሳያችሁ። ምንም እናንተን አያሳስባችሁም። ያ ፍላጎት ያላችሁ ሰዎች ይህን እዚህ ጋር profile ፎቶ ነክታችሁ ስትገቡ ምን ይመጣል? Repost የሚል ነገር ይመጣል። No, no, sorry ሰዎች፣ repost የሚል ነገር ለመደብኝ። Profile ፎቶዬን ስትነኩ ቆይ እሱን ነገር በእንትን ላሳያችሁ። Sorry፣ እዚች ጋር አንድ ጊዜ ታገሱኝ፣ ይቅርታ። Okay፣ በቀጥታ በስልክ ላይ ባሳያችሁ ይሻላል ብዬ ነው። እሺ፣ okay።
All Dubai people know Russian girl.
ለምሳሌ የዚችን ልጅ comment ወይም ስልኬን ለዚች ልጅ መላክ ወይም መልእክት ማስቀመጥ ብፈልግ ለዚች ለልጅ ምንድን ነው የማደርገው? ይሄ የኔ ቪዲዮ ነው ብላችሁ አስቡት። የኔ ላይ በደንብ ስለማያሳየኝ ነው፣ የኔን የራሴን ቦታ ስለማያሳየኝ ነው በሰው የማሳየው፣ ልክ እንደናንተ ሆኜ ማለት ነው ያው። ስለዚህ አሁን እኔ እንደናንተ ይሄን የኔን ቪዲዮ ማይ ሰው ነኝ። እዚህ ጋር የኔ profile ፎቶ አለ አይደለ? እሱን ነክቼ እገባለሁ። ይኸው ከዛ ነክቼ ስገባ ይሄ profile ኤ ይሄ አይደለም የሚመጣው፣ ይሄው message የሚል አለ እዚህ ጋር። ስለዚህ እሱን ነካና እንደዚህ message የሚለውን ከዛ ምን ብዬ ጽፋለሁ? እኔ መማር እፈልጋለሁ፣ እኔ ወይ የፈለጋችሁትን ብቻ መማር እፈልጋለሁ ብላችሁ ብጽፉ ጥሩ ነው። ከዛ ስልካችሁን እንደዚህ አድርጋችሁ 09 ምናምን ብላችሁ ትልኩልኛላችሁ ማለት ነው። ከዛ ይደርሰኛል። ይሄ ስልክ ግን ለእኔና ለእናንተ ብቻ ነው። እዚህ ጋር እቺን click አድርጌ መላክ ነው። ሌላ ሰው አያየውም። አሁን ለምሳሌ እዚህ message ላይ ብጽፍስ፣ ለምሳሌ አሁን እዚህ ልውጣና ለምሳሌ እዚህ ጋር ብጽፍ comment ላይ ስልካችሁን ማንም ሰው ያየዋል አይደል? ለምሳሌ እዚህ 0911 ምናምን ብዬ ባስቀምጥ፣ እዚህ ጋር ይሄን ብልከው ሁሉም ሰው ያየዋል ይሄን comment፣ ስልኩን ማለት ነው። እዚህኛው ቦታ ላይ ግን አያየውም ማንም ሰው፣ እኔና እናንተ ብቻ ነን የምንገናኝ። Private ነው ማለት ነው፣ secret ነው። ስለዚህ ስልካችሁን ብታስቀምጡ ምንም safe ነው። የሚያስቸግራችሁ ሰው አይኖርም፣ እየደወለ ስልካችሁን አግኝቶ ማለት ነው። እኔ ጋር ብቻ ስለሆነ የሚመጣው። ስለዚህ እዛ ጋር ገቡና ስልካችሁን እኔ መማር እፈልጋለሁ ብላችሁ አስቀምጡልኝ። Thank you እንደዛ ስለምታደርጉ ውድ ቤተሰቦች። እንግዲህ በሌላ ቪዲዮ እንገናኛለን። ሰላም ሁኑ። በጣም አመሰግናለሁ።